መርሐባ። አይ፣ በ624 በሐዲስም ላይ ሲያወራ ስለነበረ ነው እና በበድር ጦርነት ጊዜ ይህ ነገር እንደተፈጸመ፣ ትንቢቱ እንደተፈጸመ ቃል በቃል ያስቀምጣል ማለት ነው። በበድር እንደሆነ ማለት የተፈጸመው በበድር እንደሆነ፣ በድር ደግሞ መች ነው? በ624 ነው የተከሰተው ማለት ነው። ስለዚህ simple ራሱ እስካሁን ሲጨቃጨቅ የነበረው ማስረጃ አምጣ ሲባል ግን ሀቢቢ እሱ ማስረጃ ሆንም አላኩል ያህል ግን ሌላ ሰው ካለ ይግባ፣ ክርስቲያንም ካለ ማስረጃ ግን ይዘናል። ሌላ ጊዜ ቀጥሉ፣ ሳላ ቀጥሉ።
ሁሉም ቤት እንዳዛገ ነው። እኔ ፋሩቅ እንዳይደብራችሁ ያስገባሁት እንጂ እኔ አውቀዋለሁ። ጃቢር ቤት ነበር የጀመረው አንድ follower እያለ፣ ከዛን እነ ኡስታዝ አቦከር ጋር ምናምን ሄዶ ተወያየ። ከዛ መጨረሻ ላይ ሲያስጠላቸው ሁሉም ተው ምናምን በቃ አንወያይም ከእሱ ጋር ምናምን ብሏል። ስላላወቃችሁት ነው ያስገባሁት እንጂ ሁሉም ጋር እንደሄደ ነው። እንዲሁ ነው ያዝጋል።
አይ እሺ፣ ሌላ ርዕስ ማንሳት እንችላለን። ፋሩቅ አንድ። ወአለይኩም ሰላም ወረሕመቱላህ። ኤልያስ። ወአለይኩም ሰላም ወረሕመቱላህ። አይሰማም ኤልያስ? አለን አለን።
ደህና ናችሁ?
አልሐምዱሊላህ።
አነስ፣ ፋሩቅ፣ ኢብራሂም፣ ዳውድ።
አለን። እንዴት ነው ትርሶ?
እንዴት ናችሁ?
አልሐምዱሊላህ አለን።
አስያም እንዴት ናችሁ? ደህና አልሐምዱሊላህ። ሰላም ነው።
አልሐምዱሊላህ።
በቃ ቀጥሉ። ልዘይር ብዬ ነው፣ ስለጠፋህ ነው አንተ።
የተወሰነ
ጠፍተሃል ሰሞኑን፣ 2 ቀን የለ።
2 ቀን ያው እንደነገርኳችሁ ሌላ ነገር
አይገባኝም።
እሱ busy አድርጎ ነው ኡስታዝ።
እሺ ኢንሻአላህ በቃ አብሽሩ፣ ቀጥሉ። ያው ሰው እንትን ካለ እኔን አውርዱኝ፣ ችግር የለም።
ችግር የለም። ቦታ አለ፣ አንድ ቦታ አለ፣ ችግር የለውም። እሺ አነስ ከነቤሊ ጋር ቀጥሉ። በቃ እናንተ።
Okay ቤሊ ሰላም ነው?
እንዴት ነህ አነስ? ሰላም ነው ወይ?
አለን አልሐምዱሊላህ። ምንድን ነው፣ ከየት ቤተ እምነት ነው?
እኔ ከፕሮቴስታንት ነኝ።
እግዚአብሔር ሁሉም ቦታ አለ?
አዎ።
እርግጠኛ ነህ?
አዎ።
እሺ አሁን የምጠይቅህ፣ እሺ ትልቁ ላይ አንዴ ራሴን ላድርግ። እርግጠኛ ነህ አይደል? እግዚአብሔር ሁሉም ቦታ አለ?
አዎ፣ እግዚአብሔር ሁሉ ቦታ ይገኛል። አዎ።
እዚህ ውስጥ አለ?
ምን ውስጥ?
እዚህ ውስጥ አለ?
ምንድን ነው እሱ?
እዚህ ጣዖት ውስጥ፣ ጣዖት።
አዎ፣ ሁሉ ቦታ ይገኛል ስል አንበሳ ውስጥም ድመት ውስጥም ጣዖት ውስጥም ማለት ነው። Understanding እንደዛ ነው።
አሀ፣ በምርጫ ነው ያለው። የማይገኝበት ቦታ አለ። ጥሩ ጥሩ ቦታ ብቻ ነው የሚገኘው።
አይደለም። ምን አምላክን እንደ አየር አረከው እንደ?
ቤቱ ውስጥ አለ። እሺ ቤት አንተ ቤት አለ?
አይደለም። አምላክ አየር ወይ ጉድ ወንድሜ፣ ትንሽ የሆነ
ታዲያ ምን ማለት ነው? ቦታ ቤሊ
IQ ችግር አለ መሰለኝ።
ሁሉም ቦታ አለ። ሊኖር ይችላል። እኔ እንጃ። አላኩል ያህል እኔን ተወኝና የ IQ ችግር ቢኖርብኝም
አይደለም። እንዴት እግዚአብሔርን እንደ ንፋስ አስበ አምላክን እንደዛ።
ቆይ፣ ቆይ።
እሺ በዛው ልጠይቅ፣ አላህ አለ እዛ ቦታ አሁን ያልከው ቦታ?
ቆይ፣ ቆይ። ቆይ አንዴ ተረጋጋ። ምን ሆናል? የእናንተ ብዙ ጊዜ ክርስቲያኖች claim ስታደርጉ የእኛ አምላክ ሁሉም ቦታ አለ ብላችሁ claim ታደርጋላችሁ። እና ሁሉም ቦታ አለ ሲባል ምን ማለት ነው?
ምን ማለት ነው እኮ አንተ እኮ አየር አረከውና አምላክህን አሁን መልሼ አንተ ነው ልጠይቅህ፣ አላህ ሁሉ ቦታ አለ?
እየጠየቅኩ ነው። መልስ መጀመሪያ።
ጥያቄ በጥያቄ ልመልስልህ።
የተጠየቅከው መልስ መጀመሪያ። ጥያቄን በጥያቄ ሳይሆን የጠየቅኩህን መልስ። እግዚአብሔር እዚህ ውስጥ አለ or የለም?
አይ እንደዛ አይደለማ definition ኑ። እግዚአብሔር ሁሉ ቦታ አለ ሲባል እንደ አየር በየቦታ የሞላ ምናምን አይነት ሀሳብ አይደለም። እግዚአብሔር ሁሉ ቦታ ይገኛል፣ ሁሉን ያያል፣ ሁሉን ይሰማል ማለት ነው። Person ነው እኮ እግዚአብሔር እንጂ አየር አይደለም ወዳጅ።
Okay። ስለዚህ እንደዚህ አይነት ቦታ ላይ የአንተ ቤት ምናምን አይገኝም፣ ይገኛል።
ሁሉን ያያል፣ ሁሉን ይሰማል፣ ሁሉ ጋር present ይሆናል ማለት ነው እንጂ የሆነ እንደ አየር ነገር ማሰብ አትችልም ነው እኮ የምልህ ወዳጅ።
Yeah፣ እኛም ይሄንን ነው claim ያደረግነው። ክርስቲያኖች እየሰማችሁ ነው። አምላክ እንዲህ አይነት ጣዖት ውስጥ ሁሉም ቦታ አለ ብላችሁ assume ስታደርጉ እንዲህ አይነት ጣዖት ውስጥ አለ እያሉ አንተ አይደለም። Of course አንተ ትሻላለህ። ሌሎችን ክርስቲያኖች ብትመለከት አብዛኛው ጊዜ የሚሰጠን መልስ እግዚአብሔር እንደዚህ አይነት ጣዖትም ጭምር ውስጥ እንዳለ ይነገረናል። እና አላኩል ያህል እሺ።
ለቆይ አንድ ይቅርታ፣ ለሰዎች የሚጠቅም ነገር ብናወራና አሁን ለምሳሌ በሙስሊም እንዴት ነው የሚዳነው? እሱን ንገረኝ። አሁን ለሰው የሚጠቅም ነገር እናወራ። ዝም ብሎ ይሄ አሸነፍኩ ተሸነፍኩ ሳይሆን።
ደስ ይለኛል። ቆይ ወደ ድነት በፊት ግን
ንገረኝ፣ እንዴት በሙስሊም እንዴት መዳን እንደሚቻል በሙስሊም ንገረኝ።
ቆይ አንዴ፣ ቆይ አንዴ፣ እነግርሃለሁ። ወደዛም እንሄዳለን።
አይደለም፣ ይሄ አሸነፍኩ ተሸነፍኩ የሚለውን ሙግት ተወውና።
ትቼዋለሁ ርዕሱን። አንዴ ተረጋጋ፣ ተረጋጋ። ነቢ መሐመድ ሰለላሁ ዐለይሂ ወሰለም በመጽሐፍ ቅዱስ ላይ እንዳሉ ታምናለህ? ትንቢት እንዳላቸው? ይህ ጠቃሚ ርዕስ ነው።
አይ አላውቅም። ካለ አሳየኝ።
ዘዳግም ምዕራፍ 18 ላይ አይደል?
Okay፣ እኔ መጽሐፍ ቅዱስ አንድ ስልክ ነው ያዝኩት። አንብብልኝ እስኪ። እኔ ከዚህ በፊት ሰምቼ ስለማላውቅ።
ዘዳግም ምዕራፍ 18 ቁጥር 18 ላይ በወንድሞቻችሁ መካከል እንዳንተ ያለ ነቢይ አስነሳላችኋለሁ ይላል። ለማን ነው እንዳንተ ያለ ነቢይ አስነሳላችኋለሁ እያለ ያለው እግዚአብሔር?
እኮ አሳየኛ ነብዩ መሐመድ መሆናቸው።
እንደ ማንስ ያለ ነቢይ? እንደ ማንስ ያለ ነቢይ ነው? ቆይ ወደዛ እንመጣለን።
ለሙሴ ነው አይደል ያለው?
አዎ፣ ለሙሴ ነው ያለው። እንደ ሙሴ ያለ ነቢይ ለሕዝበ እስራኤል እንደሚያስነሳ ተናገረ። የእስራኤል ወንድሞች እነማን ናቸው?
Okay፣ አንደኛ እንደ ሙሴ ያለ ነቢይ መሆናቸውን አስረዳኝ። አንተ ያመጣኸው አንተ ስለሆንክ ለነቢዩ መሐመድ መሆኑን አስረዳኝ። እሳቸው እንደ ሙሴ የሆኑበትን part አሳየኝ።
አሳይሃለሁ፣ ችግር የለውም። በመጀመሪያ ግን ወንድሞች ሲባል የእስራኤል ወንድሞች እነማን ናቸው? እሱን መልስልኝ።
ይኸውልህ ወዳጄ፣ ለዕቃ ስላመጣኸው እንዳትሸሽ። ነቢዩ መሐመድ እንደ ሙሴ መሆናቸውን አሳየኝ። ይሄ የተጻፈው ለእሳቸው መሆኑን አሳየኝ።
ሲባል ቆይ የተጠየቅኩህን መልስ መጀመሪያ።
እኔ ምን ትጠይቀኛለህ? አመጣህ አይደለ? እኔ የለም ስልህ አለ ብለህ አመጣህ አይደለ? ካመጣህ አሳየኛ።
እሺ፣ አላ ኩሊ ሀል በቃ ወደ ሀሳቡ ልመለስና አዳምጣውን። ከወንድሞቻችሁ መካከል እንዳንተ ያለ ነቢይ አስነሳላችኋለሁ በማለት ይናገራል። የእስራኤል እዚህ ጋር የተናገረ ያለው የሆሬብን ክስተት ይጠቅሳል። ከቁጥር 15 ጀምረ ብትመለከት በሆሬብ ክስተት በኋላ የሆሬብ ክስተት ላይ እግዚአብሔር ሕዝበ እስራኤልን ሰብስቦ ያናገረበት ነው እና በዛ ክስተት ላይ ከዛ ክስተት በኋላ እስራኤላውያን ምን አሉ? የእግዚአብሔርን ድምፅ ድጋሚ አንስማ፣ ይህንን እሳት ድጋሚ አኒ ብሎ ሲጠይቁ እግዚአብሔር ምን አላቸው? Okay፣ መልካም ተናገራችሁ አለ። ከዛ በኋላ እንደ ሙሴ ያለ ነቢይ ከወንድሞቻችሁ መካከል አስነሳላችኋለሁ አለ እና የእስራኤል ወንድሞች እዚህ ጋር የተወራ ያለው ህዝበ እስራኤል በአጠቃላይ ነው እና ህዝበ እስራኤል በአጠቃላይ ከሆነ የእስራኤል ወንድም ራሱ እስራኤላዊ ሊሆን አይችልም። Or ደግሞ የሳላ ወንድም ራሱ ሳላ ሊሆን አይችልም። ሌላ ሰው ነው የሚሆነው እና የእስራኤል ወንድም እነማን ናቸው ከተባለ ኢዶማይቶች እና ኢስማኤላውያን ናቸው። ይህንንም ሰጥ እችላለሁ። Okay፣ አላኩል ያህል ወንድሞቻችሁ ከተባለ ደግሞ ከየት ነው የሚነሳው የነቢይ? ከኢዶማዊዎች፣ ከኢዶማውያን or ደግሞ ከእስራኤላውያን። Okay፣ likeness ሲባልስ፣ እንደ ሙሴ likeness ሲባል ከምን አንጻር ነው ከተባለ ሙሴ unique የሆነ character አለው። እነዛም character ምንድን ነው? አዲስ covenant ይዞ መጥቷል። አዲስ ህግን ይዞ መጥቷል እና አዲስ covenant እና አዲስ ህግን ይዞ መጥቷል ሙሴ ማለት ነው። አዲስ covenant እና አዲስ ህግን ይዞ የመጣ ከ non እስራኤል የሆነ ነቢይ ማን ነው? ከነቢ ስ ሰለም ውጭ ማንም አይደለም። ነቢ ስ ሰለም ናቸው አዲስ ህግን ቁርአንን ይዞ የመጡት፣ አዲስ covenant ይዞ የመጡት ነቢዩ መሐመድ ስ ሰለም ናቸው ማለት ነው። የነቢዩ ነው ስንል ከዚህ አንጻር ነው።
ወንድም፣ የማይገጣጠም ነገር ነው የገጣጠምከው። ሲጀመር አንተ ኢትዮጵያዊ ከሆንክ ኢትዮጵያዊ ወንድም ሊኖርህ ይችላል። ለእስራኤላዊ እንዴት እስራኤላዊ ወንድም ይኖረዋል ትለኛለህ? ጭራሽ አሁን ያልካቸው ጭራሽ የማይገናኝ ከየት ከየት አምጥተህ ገጣጥመህ ነቢዩ መሐመድ ጋር እንዳደረስከው አላውቅም። ከሙሴ ጋር የሚገናኙ ስንት ሺህ ሰዎች እያሉ፣ ስንት ሚሊዮን ሰዎች እያሉ አልፈህ መጥተህ እሳቸው ናቸው ብለህ ማሰብ። እስጢፋኖስ ደግሞ ሐዋርያት ስራ ላይ ምን እያለ ይጠቅሰዋል? ሙሴ እንደኔ ያለ ነቢይ ያስነሳላችኋል ያለው ኢየሱስ ክርስቶስን ነው ብሎ ይጠቅሰዋል አይደል? ሐዋርያት ስራ ላይ።
Okay፣ እንመጣለን። ሐዋርያት ስራ ምዕራፍ 3 ቁጥር 22 ላይ።
ይጠቅሰዋል አይጠቅሰውም?
አይ፣ ለኢየሱስ ነው አላለም። አንደኛ ደረጃ ቢልም ራሱ ለኢየሱስ ነው ቢል ምንድን ነው qualify የሚያደርገው? ይሄ እዛ ጋር
ልትሰማ አልፈለግክም። ስለዚህ ከነቢዩ መሐመድ ጋር የሚገናኝ አይደለም ጭራሽ ጭራሽ።
አንዴ ለማዳመጥ ፈቃደኛውን፣ አንዴ ለማዳመጥ ፈቃደኛውን አዳምጥ መጀመሪያ ደረጃ ማለት ነው።
እስጢፋኖስ ጠቅሶታል አልክ Act ላይ፣ ሐዋርያት ስራ ምዕራፍ 3 ቁጥር 28 ላይ፣ ቁጥር 22 ላይ። እና even እዛ ላይ ቢጠቅሰው እንኳን ለኢየሱስ ነው ቢባል እንኳን አዲስ ኪዳን ላይ ምንድነው qualify የሚያደርገው ነው? ዘዳግም 18:18 ላይ ያለው ነብይ ነው ለማለት ምንድነው qualify የሚያደርገው? False ነው የሚያስብሉት፣ ሀሰተኛ ነብይ ነው የሚያስብሉት። ምክንያቱም ይሄ ነብይ የሚነሳው ከየት ነው? ከእስራኤላውያን ወንድም ነው። አንድ ነጥብ አነሳ። ኢትዮጵያዊ ወንድም ሊኖር፣ of course ኢትዮጵያዊ ወንድም ሊኖር ይችላል። ሙሉ ኢትዮጵያ ሕዝብ እንደ አጠቃላይ እየጠራ ከሆነ ለኢትዮጵያ ሕዝብ ደግሞ ወንድሞች ሊሆን የሚችለው ሌላ ዜጋ ነው። Maybe ኤርትራ ምናምን አይ ነው። ግን ወደ እስራኤላውያን ብንመጣ የእስራኤላውያን በአጠቃላይ የእስራኤል congregation እዛ ጋር አንድ ላይ እየተወራ ከሆነ የእስራኤል አጠቃላይ ወንድም ሊሆን የሚችለው ሌላ non Israelite የሆነ prophet ነው ማለት ነው። Furthermore ዘዳግም ምዕራፍ 34 ቁጥር 10 ላይ እንደ ሙሴ ያለ በእስራኤል ምድር ድጋሚ እንደማይነሳ
ቆይ ቆይ፣ የሁሉን logic አምጣ እስኪ። የእስራኤል ጠቅላላ ወንድም፣ ቆይ ቆይ፣ ይቅርታ፣ ከወንድሞቻችሁ መካከል ሲል አንተ የኢትዮጵያዊ ወንድም ሌላ አፍሪካዊ ኤርትራዊ መሆን አለበት ነው የምትለው?
No።
ምን አይነት logic ነው የምትጠቀመው?
ከወንድሞች ሲባል አሁን ለምሳሌ ቆይ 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 ቆይ፣ አሁን እዛው ኢትዮጵያ ውስጥ ያለን
አሁን አንተ ከወንድሞች መካከል ቢባል ኢትዮጵያዊ ሊሆን አይችልም?
አረ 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 አረ፣ እኔ ከተባልኩ of course እኔን እዛ ጋር describe የተደረገ ያለው እኔ ከሆንኩ or ቤሊ ከሆነ or ሳላ ከሆነ of course ኢትዮጵያዊ ሊሆን ይችላል። እንዲሁም ለምሳሌ ከእስራኤል ውጭ፣ ከእስራኤል ውስጥ ሌዊ፣ የሌዊ ወንድም ከተባለ other tribe of Israel ነው የሚሆነው or from tribe of Levite ነው የሚሆነው። ያ ያጣላል፣ ያ አይደለም ክርክሩ። ነገር ግን እዛ ጋር እየተወራ ያለው እስራኤል በአጠቃላይ ከሆነ የእስራኤላውያን ወንድም ምንድን ነው ነው ማን ነው ነው? ያ ነው point ኡ። ስለዚህ ወደ point ኡ ልመለስና
እኮ ይሄ ነው ተብሎ አልተጠቀሰም። በቃ ከወንድሞች መካከል ተባለ።
ተጠቅሷል።
ወዳጄ፣ ከወንድሞቻችን መካከል ተባለ።
ተጠቅሷል።
ልክ ይህን መጽሐፍ ቅዱስ ታምነዋለህ አይደል? ይህን ግን እንዳመንከው ቆይ ሐዋርያት ስራን ማመን አለብህ። ከዚህ ከአንድ መጽሐፍ ቅዱስ እየጠቀስክ ስለሆነ ማለት ነው።
አንድ አይደለም።
በቃ ይህንንም ካመንክ ሐዋርያት ስራንም ማመን አለብህ ነው የምልህ።
ብሉይ ኪዳንና even አይሁዳውያን ራሱ ቆይ ቆይ ቆይ፣ ሐዋርያት ስራ ጋር እንሄዳለን። ሐዋርያት ስራ ላይ እዛ ጋር የተጠቀሰው ጥቅስ even ለኢየሱስ ነው ካልክ ኢየሱስን ሐሰተኛ ነብይ ነው የሚያስብለው አንደኛ ደረጃ። ሁለተኛ ደረጃ ደግሞ ምንድነው qualify ምክንያቱም ይህ ነቢይ ዘዳግም 34 ላይ እንደተገለጸው ከ non እስራኤል።
አንተ እኮ አይደለም የምትለው፣ ተጠቅሶ የተጠቀሰው ለኢየሱስ ነው አይደለ?
እባክህ እባክህ አዳምጥ አዳምጥ። ቤሊ ምን ሆነሃል? ኧረ በለ አላኩል እሺ፣ ሐዋርያት ስራ ላይ even ቢጠቀስ እንኳን even ለኢየሱስ ነው አይልም ቃል በቃል። እዛ ላይ እንመጣበታለን ራሱ ማለት ነው። Even scholar ኦችም አሉ ለኢየሱስ እንዳልሆነ ያስቀመጡት ማለት ነው። ኢየሱስ ክርስቶስ ሰማይ ቤት ሆኖ await እያደረገ እንደሆነ፣ እየጠበቀ እንደሆነ ይሄ ነቢይ እስከሚመጣ ድረስ እንደዛ ብለው የሚፈቱ scholar ኦች አሉ። Even እሰጣለሁ፣ እዛ ጋር እንሄዳለን። ነገር ግን ወደዛ ከመሄዳችን በፊት አንድ ሰው እንደዛ ካለ ምንድነው qualify የሚያደርገው ነው? ዘዳግም 18:18 ላይ ያለው ነቢይ ለመሆኑ ምንድነው qualify? ምክንያቱም ያ ነቢይ non Israelite ነው። ዘዳግም 34:10 ላይ እንደ ሙሴ ያለ ነቢይ በእስራኤል ዘንድ እንዳልተነሳ ይናገራል። ስለዚህ በእስራኤል ዘንድ እንዳልተነሳ ከተናገረ non Israelite ነው ማለት ነው ይሄ ነቢይ የሚሆነው። ታዲያ non Israelite የሆነ እንደ ሙሴ ያለ ነቢይ፣ ሙሴ ምንድነው unique የሆነ status አለው። አዲስ ሕግን ይዞ መጥቷል። አዲስ covenant ይዞ መጥቷል። ይሄ ሁላ ያለው non Israelite የሆነ ከኢስማኤላውያን or ደግሞ ከኢዶማይቶች የተነሳ አንድ ነቢይ ጥቀስልኝ ነው። ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ውጪ ማንም ሊሆን አይችልም ነው።
Okay፣ ወደ Edomite የሚሆን የሚል አለ ወይም ሌላ የሚል አለ። ከየት አመጣ Edomite የሆነ ምናምን የምትለው ከየት ተርጉመህ ነው?
ያ ኢዶማይቶች እንዲሁም ደግሞ እስማኤላውያን የእስራኤል ወንድም ናቸው። Okay።
ከኤዶማውያን ነው ማስነሳው ወይ አንተ ካልከው ዘር ነው የሚያስነሳው የሚል አለ?
አረ በለ።
በ logic ማለት ነው። አንተ ተርጉመኸው ማለት ነው።
እኔ አይደለም የተረጎምኩት። አይሁዳውያንም በዚህ መልኩ ነው የተረዱት ራሱ። እኔ አይደለም የተረጎምኩት። ወንድሞቻችሁ ሲል refer የሚያደርገው እዚህ ጋር እስራኤል እየተወራች ከሆነ congregation of Israel here። አረ እንደው ማስረጃ ላውጣልህ። እኔን ለምን ታዝገኛለህ? An exposition of the Old Testament and New Testament, the congregation of Israel መጽሐፉን አይተሃል። The congregation of Israel is here represented speaking of as single person፣ እንደ አንድ person ነው እስራኤል እዚህ ጋር እየተወራች ያለችው። እስራኤል እንደ አንድ person እየተወራች ከሆነ የእስራኤል ወንድሞች ደግሞ non Israelite ናቸው። ወንድሞቻቸው ተብሎ biblically ም የተገለጸው ኢዶማይቶች እና እስማኤላውያን ናቸው። ለዛ ነው ከእነሱ መካከል ነው refer የሚያደርገው ያልኩ።
ለሙሴ አይደለም ማለት ነው። ለጠቅላላ ለ nation ኑ ነው እያልክ ነው።
እንዴ? ለህዝበ እስራኤል እኮ ነው የተናገረ ያለው።
ለሙሴ አይደለም ማለት ነው። ነቢዩ ሙሴ አይደለም፣ nation ነው ነቢይ እያልክ ነው።
ኧረ በፈጣሪ ስም፣ ኧረ በፈጣሪ ስም ሶይ እያልኩ ያለሁት
ነብዩ ማን ነው? ሙሴ ነው nation ኑ ነው ነብይ?
ቆይ ቆይ፣ ነቢዩ እንደ ሙሴ ያለ ነው። እዛ ጋር የተናገረ ያለው እግዚአብሔር ለሕዝበ እስራኤል ለ nation ኑ ማለት ነው።
አይደለም። አሁን እዚህ ጋር ሙሴ ነው። ይኸውልህ እንዳንተ ያለ ከወንድሞች እንዳንተ ያለ ነብይ ሲል ሙሴ ነብይ ነው አይደለ? ሙሴ ነው ነብዩ ወይስ nation ነው ነብዩ? እንዳለ ሀገሪቷ ነች ነብይ።
ሙሴ ነው ነብዩ።
በቃ ስለዚህ እንደ ሙሴ ያለ ነው እንጂ ሀገር አይደለም የሚያወራው። ሙሉ ሀገር አይደለም የሚያወራው፣ person ነው የሚያወራው። አንድ ሰው ነው የሚያወራው።
ያ ያልተረዳኸው ነገር ምንድን ነው? እዛ ጋር እየተወራ ያለው እንደ ሙሴ ያለ ነብይ ነው የሚያስነሳው። ነገር ግን ያ እንደ ሙሴ ያለ ነብይ የሚያስነሳላቸው አካል አለ። የሚያስነሳላቸው አካል ደግሞ ለ nation ኑ ነው፣ ለእስራኤል ሕዝብ ነው። እዛ ጋር ሙሉ የእስራኤልን ሕዝብ ነው አጠቃላይ አድርጎ እየተናገረ ያለው ነው። ወገናችን እባክህ እባክህ።
ለማንኛውም አያጨቃጭቀንም። ሐዋርያት ስራ ላይም ስለተጠቀሰ ስለ ክርስቶስ ነው፣ እሱ አያጨቃጭቀንም። አሁን በሙስሊም ሰዎች እንዴት ነው የሚድኑት? እስቲ ንገረኝ። የሚረባ ነገር እናውራ። ዝም ብሎ ተሸነፍኩ አሸነፍኩ ለማለት ሳይሆን።
አይ፣ የሚረባ ነገር ነው እያወራን ያለ ነው። አላውቅም ካልክ ችግር የለውም። እሺ።
አይ፣ ይሄ ጭራሽ ጭራሽ ስለ ነቢዩ መሐመድ የሚገልጽ አይደለም።
ሙስሊሞች እንዴት ነው የሚድኑት ከተባለ
ጭራሽ እንዴት እንዳገናኘኸው ራሱ በጣም ግራ ቢገባ ነገር።
እባክህ መልስ አጥተህ እኮ ዝም አልክ። ተወው።
አይደለም፣ አጥቼ አይደለም። አንተ ያገናኘህበት መንገድ ራሱ
እሺ፣ ተሳስቻለሁ። ይቅርታ፣ በጣም ይቅርታ። ላኢላሃ። የሰው ልጅ እንዴት ነው የሚድነው ከተባለ አንዱን አምላክ በማምለክ፣ የሰው ልጅ ያዛን አንዱን አምላክ ትዕዛዝ ደግሞ በመተግበር በመስራት ይድናል ብለን እናምናለን እኛ ሙስሊሞች ማለት ነው። የአንድ አምላክ አለ። አንዱን አምላክ በብቸኝነት አንድንም በእሱ ላይ ሳታሻርክ ስታመልክ፣ ከዛም በኋላ አንድንም በእሱ ላይ ሳታሻርክ ካመለክ እያመለክ ስታመልኮ ደግሞ እሱ ያወጣው ህግጋት አለ። የእርሱን ያወጣውን ህግጋት በትክክል ስትከተል እኛ ሙስሊሞች እንድናለን ብለን እናምናለን።
Okay, thank you። እሺ፣ ህግጋቱን ያልፈጸመ ሰው ምን ይሆናል?
ያ ህግጋቱን ካልፈጸምክ እንዲሁም ደግሞ አላህ ስብሐነ ወተዓላ የሰጠህን ህግጋት ካልፈጸምክ እንዲሁም እሱን ካላመለክ አልፈልግም ብለሃል። ራሱ የጀነት እንትን አለ፣ መግቢያ አለ። ያ የጀነት መግቢያ ምንድን ነው? ህግጋትን የአምላክን ህግ መከተል ነው። ይህንን ህግ ደግሞ አልከተልም ካልክ ጀነትን አልፈልግም እያልክ ነው። ይህንንም ደግሞ አለመከተል ጀሀነም እንደሆነ ነግሮሃል ጌታ አምላክ። Okay፣ ጀሀነም ነው ምርጫ እያልክ ነው።
Okay፣ ስለዚህ ህግጋቱን ያልፈጸመ ሰው ጀሀነም ነው ማለት ነው። እሺ፣ perfect ሆኖ ሁሉንም ህግጋት የሚፈጽም ሰው አለ ከእናንተ መሀል ወይስ ጀሀነም ናችሁ?
Perfect ሆኖ ይፈጽማል የሚል እምነት የለንም እኛ። ሁሉም ሰው እዚህ ጋር perfect የሆነ ሰው የለም። ሁሉም ሰው ወንጀልን ይሰራል። ነገር ግን አላህ ሱብሓነሁ ወተዓላ መሀሪ ነው፣ አዛኝ ነው ጌታ አምላካችን። እኛ ሙስሊሞች ማንም ሰው ለሰራው ኃጢአት ተውበትን የሚጠይቅ ከሆነ፣ ምህረትን የሚጠይቅ ከሆነ ያ ሰው አላህ ሱብሓነሁ ወተዓላ ጀነትን ያስገባዋል ብለን እናምናለን። ተውበቱንም ይቅር ይባልለታል ብለን እናምናለን።
Okay፣ ስለዚህ ማንም ሰው የፈለገውን ቢሰራም ይቅር ይባላል ነው።
No.
ንስሐ እስከገባ ድረስ
አንድ ሰው ኃጢአት ሰርቶ፣ እሺ ቀጥል ይብሮ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ችግር የለውም።
ዋናው ንስሐ መግባት ነው። ንስሐ እስከገባ ድረስ አምላክ አላህ ምህረት እንደሚያደርግ ነግሮናል። ይሄው ነው ባጭሩ።
Okay፣ ስለዚህ የሆነ perfect የሚሆንበት time አለ የሰው ልጅ።
ስለ ንስሐ ነው የጠየኩህ። ሰው
አዎ እኮ እሱን ነው እኮ የምልህ። ለምሳሌ አሁን አንተ ጠዋት ንስሐ ገብተህ ሊሆን ይችላል። እስካሁን ድረስ በሀሳብህም በምንህም የሰራኸው ነገር አለ።
እየሰማኝ ነው?
ሰምቻለሁ። ንስሐ ከገባ አልከኝ።
አዎ፣ ንስሐው ደግሞ አምላክ አላህን ምህረት የምትጠይቅበት ነው። አላህ ደግሞ መሀሪ ስለሆነ ይምርሃል።
Okay፣ ስለዚህ ሁሉንም ይምረዋል ማለት ነው ንስሐ የገባ።
ንስሐ የገባን አዎ።
Okay፣ ስለዚህ እያንዳንዱ ሰው አሁን
አንተን ራሱ ይምርሃል።
አዎ ገብቶኛል። ግን አሁን ለምን መሰለህ፣ አሁን I don't know፣ ሌላ እናንተ አስተማሪዎች ምንድን ነው የሚሉት? እያንዳንዱ ሰው perfect አይደለም። Perfect ስላልሆነ መጀመሪያ ሲኦል ይሄድና ይቀጣና ይወጣል አለ። ስለዚህ ሁሉም ሙስሊም ሲሞት ወደ ሲኦል ነው ማለት ነው የሚሄደው perfect ስላልሆነ።
ስለ ንስሐ ነው እያወራን ያለን።
አይደለም። እኔ አሁን ገሃነም ስለመግባት ቅድም እያወራን ስለነበረ ከሱ ጋር ሁሉም ሰው መጀመሪያ ገሃነም ይገባል ማለት ነው።
አሁን point ኡ ዋና point ንስሐ ነው።
አይ no, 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 no፣ ንስሐ አይደለም። ሰው እንዴት ይድናል ነው።
እኮ። ስለ ጤነኛ አይደለም፣ ስለ ንስሐ ነው የምናወራው አይደለ? ንስሐ ከገባ አምላክ
አይደለም። እያንዳንዱ ሰው መጀመሪያ ሲኦል ይሄዳል ወይ ነው በሙስሊም ያለችበትን ቅጣት ሊቀጣ።
እኮ እንዴት መሰለ፣ ንስሐ ሳትገባ አሁን ለምሳሌ ምንድን ነው መሰለ፣ ንስሐ ገብተህ ወይም ደግሞ ምህረት ጠይቀህ አልምርም አይብልም አላህ። ገብቶሃል? አምላክ አላህ ማሩኝ እኔ ብቻ ነኝ መሀሪ ስላለ፣ እኔ ብቻ ነኝ አምላካችሁም ስላለ እኛ ምህረትም የምንጠይቀው አምላክ አላህ ብቻ ነው። ከዛ ውጭ ከአምላክ አላህ ውጭ የምንማረን ብለን መስዋዕት የምናቀርብለት፣ የምናነድለት ሻማ ወይም ጧፍ ወይም የምናቀርብለት ዣንጥላ ወይም የምናቀርብለት ዱቄት something ነገር የለም። ለአላህ ብቻ ማረን ብለን ንስሐ እንገባለን። አምላክ ደግሞ መሀሪ ስለሆነ ምህረቱን ይለግስልናል ወይም ደግሞ ይምረናል ማለት ነው። ዋናው point ይሄ።
Okay ወንድሜ፣ አሁን ይሄ አንድ አምላክ ብቻ ነው እንደዚህ የምናደርግለት የሚለው እሱ እንትናም ፍቅር ሲዝምም እንደዛ ነው የሚያደርገው። በነገራችን ላይ አንድ አምላክ ብሎ ነው የሚያምነው። እሱ አይደለም point ኡ። Point ኡ እሱ አይደለም። ቆይ ልንገርህ፣
በባህሪ ምን ባህሪ ያለኝ
ስለ መዳን no።
No, wait, wait፣ እኔ በባህሪ ምን አይነት ባህሪ ያለኝ መሰለህ? ላከበረኝ ብቻ ነው ቦታ የምሰጠው።
አይደለም፣ አንድ አንድ እያልክ እንትን ስላልክበት ማለት ነው። ፍቅር ሲዝምም አንድ ነው የሚለው ያልኩ ለዛ ነው።
Stop, stop, stop። አንድ ጊዜ ላከበረኝ ብቻ ነው ቦታ ያለኝ። እዘናብዳለሁ ካልክ አከናንብሃለሁ። ችግር
አይ ከአንተን እኮ ምንም የነካው ነገር የለም። አንድ አምላክ ስላልክ ሌላም አንድ አምላክ የሚሉ ብዙ አሉ ለማለት ፈልጌ ነው እንጂ ስለ እስልምና አይደለም ያነሳሁት እኔ።
Okay። ስለዚህ እኔ ስለ እስልምና እያወራን ወደ ከሌላ ነገር ጋራ እስልምናን ማነጻጸር የለብህም። ስለ እስልምና
አይ አንድ ስትል ብዙ አንድ የሚሉ አሉ ነው ያልኩ። እስልምናን አይደለም። አንድ ስትል ብዙ አንድ የሚሉ አሉ፣ ትክክል ያልሆኑ ማለት ነው።
እናንተ ስንት ትላላችሁ?
እኛ አብ ወልድ መንፈስ ቅዱስ አንድ አምላክ ብለን ነው የምናምነው። እሱ ውስጥ አይደለም የምንገባው። አሁን ስለዚህ የሰው ልጅ የሚድነው፣ ቆይ ቆይ ቆይ፣ የሰው ልጅ በእስልምና ወደዛ አታስቀይሰው።
እንደውም engine ቀይሬያለሁ። በቃ sorry፣ በጣም engine No, no።
አይ አይደለም። ስለዚህ ሰው ልጅ መጀመሪያ ገሃነም ገብቶ ነው ወደ ገነት የሚሄደው ማለት ነው።
አውጣና አሳየኝ።
ሰምተኸኛል? ርዕሱን አትቀይር።
ቅድም አክብሬ ሳወራ የነበረው ነገር ትቼዋለሁ። ሀሳቤን ቀይሬያለሁ። ሀሳቤን ቀይሬያለሁ። አሁን የምታደርግልኝ ምንድን ነው?
ስለዚህ
እሺ፣ አንድ ክርስቲያን እንዴት ነው የሚድነው?
አንድ ክርስቲያን መጀመሪያ የሙስሊሞቹን እንጨርስ። ለምን ፈራ?
No፣ ጨረስ ጨረስ፣ خلاص ጨረስ። እንዴት ነው የሚድነው? እንዴት ነው የሚድነው? በቃ ከፈለክ እንደፈለክ አድርገው ሰው
መጀመሪያ ሁሉም ሲኦል ይገባል አይገባም?
እንደፈለክ አድርግ በል። አሁን እንዴት ነው የሚዳነው?
አይ አይደለም፣ ያንተን እየሸሸህማ የኔ አይሆንም።
የእኔ ነገርኩ፣ ያንተን ንገረኝ።
አይ እኮ ሲኦል ይገባል ሁሉም መጀመሪያ።
No የሚባል no፣ አንድ ነገር ነገርኩ። ስለ ንስሐ ማለት ስለ ምህረት አይደል ያወራን? በቃ ንስሐ የገባ ማንኛውም ገነት ይገባል። خلاص አንጥቅ።
Okay። ስለዚህ ሁሉም ገነት ነው የሚገባው ሙስሊም ወይስ ሲኦል ሄዶ ወደዛ እንሄዳለን?
ሙስሊም ገነት ነው የሚገባው። አሁን በአንተ ደግሞ ንገረኝ።
Okay፣ ምንም ቢሰራ ገነት ይገባል?
ንስሐ ከገባ።
አይደለም፣ ንስሐ ካልገባ።
ካልገባማ ትቀጠታለህ። ስለ ንስሐ ነው፣ ስለ ምህረት አይደል የምናወራው?
አይደለም፣ አይደለም ማወራው እኔ።
በቃ ስለ ምህረት ነው የምናወራው። በቃ خلاص አሁን ያንተን ንገረኝ፣ ያንተን ንገረኝ።
ስለ ምህረት አይደለም የምናወራው። የምናወራው ሰው ልጆች መጀመሪያ ሲኦል ገብተው ነው ወይ ወደ ገነት የሚወጡት በሙስሊም?
ያንተን ንገረኝ። ጨረስኩ። አሁን reverse ስላደረኩበት ተቸገርክ።
አንተ ነው የተቸገርከው። ለመሰለህ ሁሉም ሰው ሙስሊም እንትን እንደሚገባ ታውቃለህ። ሲኦል እሷን ላለማውራት ነው።
እሱ ያንተ ተረት ነው። አሁን ያንተን ንገረኝ።
ተረት አይደለም፣ የአንተ አስተማሪዎች ነው ያሉት። የሚቀጣውን ተቀጥተው ይወጣል ያሉት።
ስለ ዲኑ አስተምሮት ነው የምናወራው። እኔ ነገርኩህ። አሁን ያንተን ንገረኝ። Reverse አደረኩት በቃ ጉዳዩ።
አይደለም።
Sorry።
የተወሰነ ተቀጥቶ አይወጣም።
አሁን ንገረኝ፣ ያንተን ንገረኝ፣ ያንተን
ከሲኦል? No, no, no፣ ወደ እኔ አትሂድ። መጀመሪያ አንተን እንጨርስ።
No አላነቃንቅህም አልኩህ እኮ፣ ስጋት
አይ በቃ ስለዚህ ከፈራ ይኸውልህ ከፈራ ወደ ሌላ እንሂድ እንጂ በቃ እኔ ይኸውልህ የእኛ የምናምነው መሰለህ እኛ የሰው ልጅ perfect ሊሆን ስለማይችል፣ አንተም ቅድም እንደመሰከርክልኝ perfect ሊሆን ስለማይችል ሰው በክርስቶስ ኢየሱስ የመስቀል ስራ ብቻ ነው የሚድነው።
ያንተን ንገረኝ። አዎ፣ ደስ ይበልህ። ጎበዝ። Okay። ስለዚህ በንስሐ ግን ወይም ደግሞ አንድን አምላክ በማምለክ ግን አይድንም ማለት ነው።
እሱም አንድን አምላክ ነው የሚያመልከው።
እኮ እንዴት ነው የሚድነው?
አንድን አምላክ በማምለክ ሳይሆን ስራው ፍጹም ስላልሆነ የሰው ልጅ ኢየሱስ ክርስቶስ የዛን ሰው ኃጢአት ተሸክሞ በመስቀል ላይ ሞቶለታል። ያን የክርስቶስን በእሱ ፋንታ የሞተውን
የሚተርፍ
ጥያቄ አለኝ።
ያንን ሲያምን ይድናል ወዳጅ።
Okay። ስለዚህ okay።
ጣልቃ ይገባ።
Okay። አነስ የምታወራው አለ ወይስ?
አይ ልጁን ነው ጣልቃ ያልኩት ነበር እና ጣልቃ ሲጨርሱ ትቀጥላለህ። ችግር የለውም። ቀጥል።
Thank you።
Mute አድርግ።
መርሐባ። ይኸውልህ ቤን፣ በክርስትና የሚድነው ድነት ለአንዴና ለመጨረሻ ጊዜ ቶሎ በል። እንዴት ነው የሚድነው?
በክርስቶስ ኢየሱስ የመስቀል ስራ በማመን፣ እኔ ፍጹም ልሆን አልችልም፣ ክርስቶስ የሰራው ስራ ያስፈልገኛል ብሎ የመስቀሉን ስራ ሲያምን ይድናል ወዳጄ። ለምን ሰው ፍጹም የለም።
ፕሮቴስታንት ነህ?
እኔ ክርስቲያን ነኝ፣ ፕሮቴስታንት ነኝ። ክርስቲያን ነው የሚባለው። አሁን ለመለያየት ተወሱ።
አይ
አሁን አንተን ዋሃብያ ነህ እንትን ነህ እንትን ነህ ብልህ አይሆንም።
ግድ የለም። አይ መጽሐፋችሁ ስለሚለያይ እሱን አውጥቼ ስለማሳይ ችግር የለውም።
ተው ችግር የለውም እሱ።
አሁን ቆይ ቆይ አንድ ጊዜ እንደ ፕሮቴስታንት አብርሃም ጻድቅ ሰው ነው ወይንስ አይደለም?
አብርሃም ጻድቅ ሰው ነው።
Okay፣ ይሄ ጽድቅ ነው የገነት ነው ወይንስ የጀሃነም?
አብርሃም የገነት ነው። እሱ አዲስ ኪዳን ሌላ እንትን አለው ስለ ብሉይ ኪዳን ሰዎች
የሚባል ታሪክ የለም። የሚባል ታሪክ የለም።
አይ እኛ አዲስ ኪዳንና ብሉይ ኪዳን የሚባል አለ ወዳጅ።
የሚባል ታሪክ የለም። Okay፣ ብሉይ ኪዳን እና የአዲስ ኪዳን አምላክ
አዲስ ኪዳንና ብሉይ ኪዳን የሚባል አለ በክርስትና የሚባል ታሪክ የለም ትላለህ።
Okay አብርሃም ቆይ፣ በብሉይ ኪዳን እና አዲስ ኪዳን የተለያየ አምላክ ነው ያላቸው?
ሙስሊም ሆነህ። አይደለም። ብሉይ ኪዳን አዲስ ኪዳን ክርስቶስ ከመጣ በኋላ ዓመተ ምሕረት ሲባል ሰምተሃል? ስማ ስማ መጀመሪያ ዓመተ ምሕረት ሲባል ሰምተሃል?
ይለያያል ወይ?
ይኸውልህ ጥቅሱን ንገረው። አብርሃምም አመነ እምነቱ ጽድቅ ሆኖ ተቆጠረለት።
አዎ፣ አይ
ስለዚህ አብርሃም ጻድቅ ነው።
ብዙ አዲስ ኪዳንና ብሉይ ኪዳን ስለማይገባቸው ነው እነሱ።
Mute አታድርገኝ፣ ማስረጃ እሰጥሃለሁ እኔ። እየሰማኸኝ ነው?
ለምን ትባልጋለህ? ክብር የለህም እንዴ? በክብር አለ የገባኸው? አትረብሽ፣ mute አድርግ። ከዛ በስርዓት እናወራሃለን።
ስለዚህ አሁን የክርስቶስን ማዳን ተቀብለህ ነው ወደ አብርሃም ሄድከው?
አብርሃም በምንድን ነው የዳነው? በክርስቶስ ስቅለት ነው ያመነው?
አይ በብሉይ ኪዳን ምን ይላል? አብርሃምም እግዚአብሔርን አመነ ጽድቅ ሆኖ ተፈጸመለት ይላል።
በክርስቶስ ስቅለት ነው የዳነው።
እግዚአብሔርን አምኖ ነው የዳነው አብርሃም።
Okay፣ ያለ ክርስቶስ ስቅለት ለምን ዳነ ታዲያ? በክርስቶስ ስቅለት የሚዳን ከሆነ
የክርስቶስ ስቅለት ከአዲስ ኪዳን በኋላ ነው።
አይመለከተኝም። ለምንድን ነው አብርሃም
አይመለከተኝም ይላል እንዴ? አንተማ ምን ይመለከታል?
ጥያቄ እኮ ለምንድን ነው የዳነው ያለ ክርስቶስ?
አንተ መጀመሪያ ሲኦል ገብቼ ከዛ ገነት ነው የምገባው የምትል ሰው ነህ። ምን ይመለከታል?
እሱ ያንተ ተረትን በኋላ በተራ ታወራለህ፣ ችግር የለውም። አሁን አብርሃም ያለ ክርስቶስ ስቅለት ለምን ዳነ?
አብርሃም ያለ ክርስቶስ ስቅለት አልዳንም፣ አምኖ ጽድቅ ሆኖ ተቀበለ ተቆጠረለት ይላል ሮሜ ላይ፣ ሮሜ 4 ሂድ።
Okay፣ በስቅለቱ ነው አምኖ የዳነው።
እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት ይላል።
Okay፣ ቆይ ቆይ ላውጣልህ። እንደዛ ከሆነ ቆይ ላውጣልህ። በክርስቶስ ስቅለት ነው የዳነው ካልክ ላውጣልህ። ምን ችግር አለው? ላውጣልህ ላውጣልህ 25። እሺ okay ላውጣልህ። ስልኬ ሆይ እንዴ እንዴ ስልኬ ሆይ ተው እንጂ ሽብሩ።
አነስ እሰማለሁ። I think አግኝቼዋለሁ። አነስ okay። እኔና ትልቅኝ okay። እሺ ና ይቺን አንብባት አንድ ጊዜ። ምን ይላል?
አብርሃም ቃሌን ሰምቷልና ፍርዴን፣ ትእዛዛቴን፣ ስርዓቴንም ሕጌንም ጠብቋልና ይላል።
Okay፣ ይህንን በመጠበቁ ነው አብርሃም ጻድቅ የተባለው ወይንስ በኢየሱስ ስቅለት?
ምን ይላል? ይህን በመጠበቁ ጻድቅ ምን ይላል?
ከላይ ምን ይላል? አንብብልኛል። Okay፣ አብርሃም ይህንን ሕግ በመጠበቁ ነው ጻድቅ ሰው የተባለው ወይንስ በኢየሱስ?
አሳየኛ። ይህንን በመጠበቁ ጻድቅ ሆነ የሚል አሳየኝ።
ያው ሕጌንም ጠብቋል አለ።
እኮ ይህን በመጠበቁ ጻድቅ ሆነ የሚል አሳየኛ። ምኑን ነው የምታምጣት?
Okay፣ ስለዚህ ይህን በመጠበቁ ጻድቅ አልሆነም ማለት ነው።
አሳየኝ፣ አሳየኝ።
ይሄን በመጠበቁ ጻድቅ አልሆነም።
አሳየኝ።
ጻድቅ አልሆነም ወይ?
የት አለ? ይህን በመጠበቁ ጻድቅ ሆነ የሚል?
Reverse ምን ችግር አለው? አዞርኩት፣ ጥያቄን አዞርኩት። ጻድቅ አልሆነም ወይ እያልኩ እኮ ነው። ይሄን በመጠበቁ ጻድቅ አልሆነም።
አይደለም። እዚህ ጋር ያመጣኸኝ እኮ ይህን በመጠበቁ ጻድቅ ሆነ ብለህ ልታሳየኝ ነው። አሁን ሲይዝ ደግሞ reverse
አልሆነም። ግድ የለም። ይሄን ጠብቆ ግን ጻድቅ አልሆነም እያልክ ነው።
እኮ አሳየኝ። እዚህ ጋር ይህን ጠብቆ ጻድቅ ሆነ የሚል ልታሳየኝ አልነበር የመጣኸው?
ስለዚህ ይሄን ቢጠብቅም አብርሃም ጻድቅ አልነበረም እያልክ ነው።
ወይ ጉዴ! በቃ ተወው ወዳጄ፣ እኛ ስለ ክርስቶስ ያወራ ነው። አብርሃም ብለህ መጣ፣ በዚህ ጸድቀዋል ብለህ በቃ ተባረክሽ።
ይበቃል።
ስለዚህ ለማንኛውም perfect ልትሆን ስለማትችል እንዴ ስራ ካፈርኩ አይመልሰኝ
ሁለተኛ እንዳይደገም። ሁለተኛ እንዳይደገም ማለት በክርስትና ላይ የሚዳነው በኢየሱስ ስቅለት ነው ብለህ እንዳትል። ሁለተኛ እንዳይደገም።
መጽሐፍ ቅዱስ ነው የሚለው። ጥቅስ ልስጥህ?
የአምላክን ሕግና
ዮሐንስ 3:16 አንብበልኝ።
የአምላክን ሕግና ስርዓት
አንብበልኝ። ዮሐንስ 3:16።
የአሁኑ የአሁኑ ልክ አይደለም።
አንዴ
አንዴ አንብበልኝ። ዮሐንስ 3:16።
እንዳይደገም።
አፉን እሺ bro።
አንብበልኝ። ዮሐንስ 3:16።
እኔ እናንተ አንድ ነን። ችግር የለም።
ቤሊ ቆይ፣ አሁን ቅድም መስሎኝ ነበር። በ faith ብቻ ነው የሚዳነው ቤሊ፣ በ faith ብቻ ነው የሚዳነው፣ በእምነት ብቻ ነው።
አይ ቆይ አንድ ጊዜ ዮሐንስ 3:16 ነው ያንብበልኝ። ወይ ዋሽተሃል ስላለኝ እንዴት እንደሚዳነስ እንዴ እየመረጣችሁ ነው እንደምታነቡት?
ቤሊ ቆይ ቆይ ቆይ፣ ቅድም
አንብብልኝ አንዴ።
ተረጋጋ ተረጋጋ። ቅድም እስልምና ላይ ያነሳው ክሌ ማለት ከእኔ ጋር እንደዛ ቀጥሎ ነገራችን ተረብሸ ከእኔ ጋር ቀጥሎ። እሺ አፌ የምትቆም ከሆነ ትወርዳለህ፣ ተተበትባለህ፣ ታች ወርድና ከእኔ ጋር ፖለቲካ ምናምን አትሰራም። ሰው አንድ በአንድ ጠይቃ ትመልሳለሽ። እኔ ጠይቅ ቅድም እስልምና ላይ ሲነሳበት እችቱን ራሱን ነው በራስ ላይ ማምጣብህ እና አንድ ሰው በእምነት ብቻ ይድናል በክርስትና?
Okay፣ ጥቅሶች አንብበዋል። የኔን ጥቅስ ያንብብልኝ። አትፍሩ። አንዱን ጥቅስ ማንበብ አንዱን ጥቅስ ሰው እንዳይሰማ ለምን ፈለጋችሁ?
ቤሊ አንድ ሰው በእምነት ብቻ ነው ወይ የሚድነው በክርስትና? በፕሮቴስታንት
Okay፣ ሰው ጥቅሱን እንዳይሰማ ለምን ፈለጋችሁ?
አንድ ሰው በእምነት ብቻ ነው ወይ የሚድነው?
እሺ አንብበልኝ። ዮሐንስ 3:16ን አንብበልኝ። አንድ
በቃ እታች ታወርድ ነው። እሺ ቀጥል።
ከፍቶ ሲያነባል ነበር ቅድም።
በቃ ልይዝህ እንደሆነ ገብቶሃል። አሁን ልይዝህ እንደሆነ ገብቶሃል። በቃ ማይሆን ነገሮች እንደሚገባ ገብቶሃል።
አይደለም። ለምን ፈራችሁ? ቅድም ዋሽተሃል ስላለኝ ላስነብበው ነው እኮ።
ጠይቅህን ቆይ ቆይ፣ ቅድም እኮ
አንዴ አስርም ብትረባረቡ እኮ እውነትም እውነት ነው። አንዴ አንተ ብትገባ አንዴ እሱ ቢገባ
ልጅ ምንድን ነው የሚያወራው ነገር እኔ ጋር እንደዛ ቀጥል።
አስራችሁ ብትገቡ ውሸትን እውነት ልታደርጉ አትችሉም ነው የምልህ።
አሁን የመጨረሻ ትንሽ የመጨረሻ ካልመለከኝ ታች እወርዳለሁ። እሺ ብሄድ በጣም አዝናለሁ። አሁን አንድ ሰው በክርስትና እምነት
አንብበው፣ እሺ አንብበው 3:16ን።
ጥያቄን ስጨርስ ትመጣለህ። እሺ አንዴ tap tap አድርጋችሁ ወርደህ ከዛ ጥያቄ ስጨርስ አስመልሳለሁ። ድጋሚ ገዝተናል። አንድ ሰው በክርስትና እምነት በ faith ብቻ ነው የሚድነው ወይ? ቅድም እስልምና ላይ ሲነሳበት ምን ሲል ነበረ? ሰው አንድ ሰው እንደዚህ ጀሃነም ውስጥ ወንጀል ቢያጠፋ ጣለ ተውበት ካላደረገ ጀሃነም ውስጥ ገብቶ ይጣል የሚል ነገር ነግረነው ነበር። እና አምላካችን አለ ሊምረውም ይችላል፣ ወላኪን ግን ይቀጣል የሚለው ነገር እንኳን ብንሄድ ብለን ይሄን ነገር አንስተን ነበር። እና ሰውየው ምን ሲል ነበረ? በክርስትና እኮ እንደዚህ አይነት ነገር የለም። አንድ